በጣም ከምንም በላይ ተሰማኝ። ከምንም ባለፈው ውለታ እሷ አንድ ጊዜ ታላላቅ አባቶች፣ የሃይማኖት አባቶች ስትሳደብ ነበር። አረብ ሀገር ያሉትን ሴቶች ሙልጭ አርግታ ስትሳደብ ነበር። ዛሬ ላይ ወጥታ ታዲያ ለምን እርዱኝ አለች? እኔ ቲክቶክ ላይ በቃ ታዋቂ ነኝ፣ ከኔ በላይ ሰው የለም፣ ከኔ በላይ ሴት የለችም። እኔ ተቆጣጥሬ ነው፣ ሰው ቤት አልሰራም። ምን ጋ እንደዚህ አይመቸኝም፣ እኔ እንደዚህ አይደለም፣ እኔ እንደዚህ አይደለም እያለች ስታወራን ነበር እንዴ። ታዲያ ዛሬ ምን ነካት? ለምን ዛሬ ታዲያ ወጥታ እርዱኝ ወደ ሀገሬ መግባት እፈልጋለሁ ብላ ምን ማልቀስ አስመጣው? ወደ ሀገር ተገቦ ብድግ ብሎ መግባት ነው። እርዱኝ፣ ፍረዱኝ፣ ፍለጡኝ፣ ቀንጥሱኝ ምን አመጣው? እኔ እሷን ቢሆን ይችን አልፈራትም። ምን ስለሆነች ይቺ ቆሻሻ እሷ ተላላ እኔ እናንተን ማለት እዚህ ጋ ማንንም እኔ ያውም አንዳንዶችን ነው እንጂ የምሳደበው የሆነ በቃ profile ላይ የሆነ በቃ አለ አይደል ታላላቅ የማርያም ስዕል የገብርኤል ስዕል እያደረጋችሁ የምትሳደቡትን ስድብ ያውም ኃይለኛ ኃይለኛ ስትሰድቡኝ እንኳ እናንተን አልሳደብም። ለምን በቃ ይከብደኛል ብዬ አልፋለሁ። እሷ ምን ምስል ሆነች? እኔ ነገርኳችሁ። ሁልሽም ብትሆኚ የመጣሽበትን እዚህ እየመጣሽ ቲክቶክ ላይ አታለቃቅሽ። መጀመሪያ ቆመሽ ማሰብ አለብሽ። ለደቂቃ ስሜት ብለሽ እዛ በእንትን በየሜዳው ዝም ብለሽ አፍሽን ስትካፈች ውለሽ ቲክቶክ ላይ መጠ አትበይ። መጀመሪያ ሳይሆን ለሴከንድ ብለሽ የምታደርጊው የዘላለም ጸጸት እንዳይሆንብሽ። ከዛ ቲክቶክ ውስጥ እኮ በቃ ግማሹ ያለቅሳል፣ ግማሹ ሰው ይሰቅላል፣ ግማሹ በቃ በቀን ሰው ሳይሞት የሰው ስጋ የሚበላለ፣ ሰው የሰው ደም የሚጠጣለ። ስንቱን እኮ ነው የሚያሳየው። አረ ስንቱን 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 ትንሽ እኮ እንደው እንትን የማይሸምም shame የምትባል እኮ የለችም። እናንተ እንደው ትላልቅ ሰዎችን እንኳን ዘቅዝቃቸው እንትን ስትሉ ማለት። እና እኔ የምለው እናንተ ኮማቾች ተጠንቀቁ። እናንተ ናችሁ ሰውን ገደል እየጨመራችሁ ያላችሁት። እኔ እንደውም መቼም ገደል አትጨምሩኝም። እኔ እናንተ comment እኔ ላይ ዛሬ ላይ ብትሰቅሉ ነገ ታች እንደምታወርዱኝ ተስፋ አለኝ። ለምን እኔ በእናንተ መመሪያ ስለማልሄድ በእናንተ እውቀት አልሄድም መቼም። ስንት ሰው ስንት አቤት የምትቀኑት እኮ ወይኔ ቅናት፣ ወይኔ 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 ቅናት። ኧረ ይህንን ቅናት ጥሩ አይደለም ለእናንተ። ለማንኛውም ቅናት ጥሩ አይደለም፣ አትቅኑ። ሰውን ደግሞ ገደል አትጨምሩ። እንትናን ራሱ ስትሳደብ፣ ሳሚን ራሱ ስትሳደብ ነበር። ያቺ ሀና የምትሏት የእናንተ ምን ልበላችሁ? የእናንተ መሪ ልበልላችሁ ወይንስ የእናንተ ፕሬዘንት ልበልላችሁ? ሳሚን አንድ ጊዜ እንዴት እንደሰደበችው አይ ይኸው አሁን እሱ ይረዳታል። እሱ እንትን ውስጥ ግቡ እናየዋት። እሱ ራሱ እኔ እንዳንቺ አይደለሁም፣ እኔ ወደ ሀገርሽ አስገባሻለሁ አላት። የኛ ጀግና ይኑርልን እሱ ራሱ። እሷ ግን ሙጭ አርግታ ነበር የሰደበችው። እሱ ግን ለእሷ ብሎ ነበር። ነገ ጠዋት አንድ ነገር እንኳን ቢደርስብሽ ዛሬ አብሮ ያጨበጨበልሽ፣ ዛሬ አብሮሽ የጨፈረሽ ነገ ጠዋት እንደ እንጨት ሊሰብሩሽ ይችላሉ። ስለዚህ ጠንቀቅ በይ ብሎ ምክር በመከረባት ነው። እሱም ወጥቶ ይቅርታ ታላለኝ እንደዚህ አይልም፣ በዚህ ወጥቶ በዚህ ተገልብጦ እንደዚህ ሆኖ ይሄ ምንትስዬ ይሄ ቅርብጥስዬ ይኸው እሱ ያለው እኮ የትም አልቀረም። ሰው እንኳን ትንሽ አንድ ወር እንኳን አይቀመጥም። ኧረ በስመ አብ ይገርማል፣ በጣም ይደንቃል እንጂ ምን ይገርማል፣ ብቻ ይደንቃል፣ ይገርማል። ቲክቶኩን ለማንኛውም ለቀቅ አድርጉልን። እኛ ብዙ የምንሰራ ስራዎች አሉ፣ ባለሰርጎች።
ለማንኛውም ይሄ ነው ላቸዋለሁኝ። ጠንቀቅ በሉ። ወይ ወይ ፈጣሪ ወይ እርዱኝ። እንረዳለን። ምን እናደርጋለን? ዜጋችን ነች። ኧረ እሷ ምን ሆና ነው ትላላችሁ? ስራ ጠፍቶ ነዋ። ምን ይሆናል ይሄ ቲክቶክ እኮ ምን እንደሆን ልንገራቸው። ቲክቶክ አንድ ሰሞን እናንተ አጨብጫቢዎች አላችሁ፣ ታጨበጭባላችሁ። ሀንዬ ሀኑ ሀንዬ የኔ ቆንጆ የኔ ማር መቼ ነው የማገኝሽ? መቼ ነው የምጋብዝሽ? እሷም ያበሻ ልብሷን ትለብሳለች። ጠኝ ይህንን ውቧን የፈረስ ጭሯን በዚህ ትበትነዋለች። በቃ እኔ እሷ ብቻ ነች። በቃ በዓለም ላይ በዓለም በኢትዮጵያ ውስጥ ሳይሆን በዓለም ላይ እኔ ብቻ ነኝ ሴት። ምን ትስዬ ሰው ትሳደባለች። አሁን ታዲያ ማንም ፍረዱኝ ትበል። ድረሱልኝ። እናንተ ናችሁ እኮ ሰው የምታበላሹት። እናንተ ኮማቾች ሁሉ ማለት ሰውን ትሰቅላላችሁ፣ ሰውን ታብር። እናንተ ባታጨበጭቡ በዛ ሲኬድ ቲክቶኩ ሲገባ እኮ ያለ ጉድ ያለ ጉድ ያለ ጉድ። ግማሹን ትዘቀዝቁታላችሁ፣ ግማሹን ኑሮ ታፋታላችሁ፣ ግማሹን በሰው ትዳር ውስጥ ትገባላችሁ፣ በሰው ፍቅር ውስጥ ትገባላችሁ። እንዲሁ ስታተራምሱ ስታተራምሱ ተቆላ ደጋ ምን በቃ እንደ ንፋስ ንፋስ። እስቲ እናንተ ቆም ብላችሁ አስቡ፣ እንደ ሰው ማለት በቃ አስቡ። ወይም እንደዚህ የተፈለጋችሁ እንደኔ ወጣ ብላችሁ በቃ ሰውን ሳትነኩ ምን ሳትሳ እኔ ማንንም አልነካም። እናንተ ስትሰድቡኝ መልስ መልሳለሁ እንጂ ማንም ጋርም አልደርስም። ማንም እኔ እንዲናገረኝም አልፈልግም። እኔ ሰውም እንድናገር አልፈልግም። ይቺ አራት ነጥቤ ነች። ሰው እንዲናገረኝ አልፈልግም። እኔም ሰው እንድናገር አልፈልግም። የምናገረው ሰውን ግን ቲክቶክ ላይ ወጥቶ አፉን የሚከፍት ሰው ከፍቶ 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 በኋላ እርዱኝ ይሄ ተባንጋሊ ፓኪስታኒ ምናምን እዛ አርግዘሽ አምስት ስድስት ወልደሽ ከዛ ደግሞ ጥሎሽ ሲሄድ ወጥተሽ እዚህ እርዱኝ ልጆች የምላበላ ምላጠጣ ከምትይ በፊት ራስሽን ቆም ብለሽ አስቢ ነው። እኔ በቃ የመጣነው ለስራ ነው። ስራችንን ሰርተን ስርዓታችንን ይዘን ወደ ሀገራችን እንግባ ነው። አላጠፋው።
ለእናንተ የምንሰጠው እኮ እንደዛ ነው። ባሪያችንም እንወዳለን፣ ቦታችን እንወዳለን፣ ሁሉ ነገራችን እንወዳለን።
ሳትናደጂ ማለት ነው። ሳትናደጂ ልንገርሽ፣ ምንም ሳትናደጂ የአህያ ቅልጥም የምትቀቡት ምሳሌ የአህያ ቅልጥም ቆዳ ላይ ለቅልቃችሁ የምተኙት
አህያ የአንቺ ነው። ኧረ አህያ የአንቺ ነው። አህያማ የአንቺ ነው። የአንቺ ንብረት ነው።
እኔ እኮ አልከዳሽም።
አህያ የአንቺ ንብረት ነው። አንቺ ነሽ የምትቀቢ።
አዳምጪኝ። እኔ እኮ አልከዳሽም። አዎ አህያው ማን ነው? እኛ አማራዎች ነን። ግን እኔ እንደማውቀው በአይኔም እንዳየሁት ምሳሌ የአህያ ቅልጥሙን ቀልጥማችሁ ያንን ለቅልቃችሁ ከእግራችሁ እስከ ፀጉራችሁ ተለቅልቃችሁ ነው የምተኙት። ለምንድን ነው ይሄን መልሽልኝ። አህያው የኛ ነው፣ መለስኩልሽ።
አይ የእኛ ቅቤ ነው የምንቀባ። የአንቺ ነሽ የምትቀቢ። ለእሱን እኮ ነው የአንቺ አሁን የአንቺ ወተት አንቺ እንደዚህ ስለምታደርጊ አሁን ለሰው እንቻለሽ ገባሽ? ይሄ የአሁን ይሄ የአንቺ ስራ ነው። የአንቺ ስራ ስለሆነ ለሰው እንደዚህ ሰውም እንደዛ ይመስልሻል። አሁን አህያ እናንተ ስለምትበሉ ቡዳ ደግሞ አህያም ይባላል ምንም ይባላል። ለዛ ነው አሁን አንቺ የራስሽን ስራ ወደ እኛ ታመጫለሽ። ይሄ የራስሽ ስራ ነው።
እሺ አዳምጪ። አንቺ እኮ አሁን ያልሽው እኛ የአህያውን ቅልጥም ሳይሆን የአህያ ቅቤ ነው የምንቀባው እያልሽ ነው አይደለም?
የእኛማ የልሃም ቅቤ ነው የምንቀባ እንጂ የአህያ አህያማ መጥፎ ነው። አህያ ግማታም እኮ ነው እንጂ አህያ የራስሽ ንብረት ነው።
የዝሆን
አህያ የራስሽ ንብረት ነው።
የዝሆን ነው ወይ
ይሁን የዞንም ይሁን ግን አንቺ ማወቅ ያለብሽ የአህያ እንትን ስለምትበይው እንደዛ እንዳይመስልሽ። ይሄ የራስሽ ስራ ነው። የራስሽ ስራ ወደ
አህያ እኮ ማለት ስሚ፣ አህያ እኮ ማለት ጥቅሟን ልንገርሽ። አህያ ጥቅም ምንም ሳትቆጭ፣ አህያ እኮ ማለት ጭነሻት ወፍጮ ትሄዳለች፣ ሲሚንቶ ተጭና ቤት ትገነባለች፣ ውሃ ትቀዳለች፣ እንጨት ትሰብራለች። ብዙ ጥቅም አላት። ስለዚህ
ለዛ ነው የኛ አሁን አማራ እኮ ብዙ ሰው እኮ ነው የሚጫንበት። ትግሬ።
ጉራጌ ሚዲያ ቤተሰቦች።
ልጅ እኮ ሙስሊም ይመስለኝ ነበር። ክርስቲያን እንዴ ለካ። እናቴ እናቴ